እስኪ ሰላም በያቸውና።
እባላለሁ። የመጣሁትኝ ከድሬ ነው።
ድሬዳዋ ድሬዎች እንዴት ነው? አለ ቤተሰብ አለ።
የመጣሁትኝ ከድሬ ነው እና ለሙቢ ብዬ ነው ከዛ እዚህ ድረስ የመጣሁትኝ። ለእናንተም እንደነገርኳችሁ እንዳስረዳኋችሁ ሙቢን ፍለጋ ነው ከዛ ድረስ የመጣሁትኝ።
እሺ እባክሽ ጫልቱ ማለት ነው። ጭራሽ አሁንስ በአይኔ መጣሽ፣ በአይኔ መተሻለ። ቆየ ሴቶች እያታፍሩም እንዴ? ትንሽ ህፍረት የሚባል ነገር የለም። ወንድ ነበረ እኮ ሴት ፍለጋ የሚሄደው። አሁን እኮ ሴቶቹ ናቸው እኮ ወንድ ፍለጋ የሚሄዱት። ከድሬዳዋ እስከ ቡታጀራ። ምን ነው ድሬ ወንድ የለም እንዴ? ወንድ የለም ተባልሽ። ደግሞ እኮ ጨቅላ ልጅ ነች። በአይኔ ነው የመጣሽው። ሂጂና ተማሪ ትምህርትሽን ማለት ነው። እንዴ ምን ነው እኔ ያናደደኝ ኤፍሬም ነው ማለት ነው። ኤፍሬም ሁሉም ነገር እያወቅህ እንዴት አንተ ሚዲያን ይዘሃት ትመጣለህ ማለት ነው። እውነት በጣም ያዘንኩብህ አንተ ላይ ደፋር። ሲቀጥል ደግሞ ማለት ነው እኔ ልጅቷ በጣም ነው የገረመችኝ። ይኸውልሽ ሙቤ እኔ ነው እና ለቀቅ ገባሽ። አንቺን ብቻ አይደለሽም አላችሁ በነገራችን ላይ ሴቶች ማለት ነው። ሙቤን አፈቅራለሁ፣ ሙቤን እወደዋለሁ፣ ሙቤ ጋ ነው። አሁን ደግሞ እቺ አሁን ጨቅላ ልጅ ነች። እንደው ስንተኛ ክፍል ብትሆን ነው? አርፈሽ ትምህርትሽን ተማሪ ማለት እውነቴ ነው። እምቢ ካልሽ ደግሞ እኔ አጠጣሻለሁ። እናቴ እኔ ለማጠጣት ምንም ጣጣ የለኝም። እዚህ ሚዲያ አጥብሻለሁ። ጨምላቃ ትምህርታችሁ ተማሩ። ጨቅላ አሁን እኮ ትንሽ ልጅ እኮ ነች። ሀይቃ ትንሽ ልጅ ነች። አሁን እችኛው ማለት ነው። በአይኔ እኮ እንዲያስደነገጠችኝ እኮ ሙቪ ፍለጋ መጣሁኝ። እንደ እሱ አይፈልግሽም። ሴቶች የእውነቴ ነው የምላችሁ፣ ክብራችሁን ጠብቁ። ወንድ ልጅ ይፈልጋችሁ እንጂ እናንተ አትፈልጉት። እኔ እኮ አሁን ሙቤ እኔ ፈልጌው አይደለም፣ እኔ እኮ ፈልጌው አይደለም የመጣው ማለት ነው። ስለምንተዋወቅን ተፈላልገንም ስለሆነ ተደዋውለን ምናምን ነገር ነው። ገባችሁ አይደለ? ስለምንተዋወቅም ጭምር ነው። ይቺ እኮ ከድሬ ከየትና የት ተነስታ ቡታጀራ ላይ ቡታጀራ ድረስ ሙቤን ፍለጋ፣ እንደው ሙቤ ፍለጋ ስትመጪ የሆነ ነገር ብትሆኝስ መንገድ ላይ ለማያውቅሽ ልጅ ፍለጋ ስትመጪ ማለት ነው። እንዲሁም ምንድን ነው የሆናችሁት ሴቶች፣ የኢትዮጵያ ሴቶች ምን ነው ወንድ ጠነነባችሁ እንዴ? ምንም የለም በቃ ወንድ የሚባል ነገር። በጣም ነው የገረመኝ እኮ፣ በጣም ነው የታዘብኳት። አሁን እችኛው ማለት ነው። አሁን ትንሽ ልጅ ነች ሀቂቃ። ሌሎችንም አሉ እንደዚህ ሁለት ሶስት ቪዲዮን አይታችኋል እንግዲህ። እና ወንድ የለም ወንድ ፈልጉ በቃ አቻችሁ። ሙቤ ደግሞ ላንቺ አይሆንም። እውነቴን ነው፣ ገና ሕፃን ነሽ። እኔ እንኳን በቃ አንቺ ማለት ነው እበልጣለሁ፣ ሀቂቃ ነው እበልጣለሁ ማለት ነው። ስለዚህ አርፈሽ ትምህርትሽን መማር ነው ያለብሽ። አሁን አንቺ ትምህርትሽን የምትማሪበት እና ጥሩ ደረጃ ለመድረስ የምታስቢበት ሰዓት ነው እንጂ አሁን ለማፍቀር ለማግባት የደረስሽ ሴት አይደለሽም። እና እስኪ አንዳንድ ጊዜ ረጋ በሉ። እኔ አሁን በጣም ነው የተናደድኩ፣ በጣም ቅጥል ብያለሁ ማለት ነው። ምክንያቱም በቃ ማይነካ በማይመጣ ነው የመጣችሁ እንዴ እናቴ። እኔ አሁን ሀገሬ ልገባ ስብሰብ በባልኩበት ሰዓት መታ አንዱ ታዘነግጠኛለች እንዴ የኔ ጀግና። እሱ ደግሞ ሲቀጥል ደግሞ ያው አይሆንም፣ ያው ግን የእሷ መምጣቷ ነው በጣም የገረመኝ ማለት ነው። አስቦት እስኪ ከድሬ እስከ ቡታጀራ ድረስ ድሬ ወንድ የለም እንደተባለ ማለት ነው። ኧረ በጣም ነው የምትገርሙት። አይቃ በጣም ትገርማላችሁ። እና እንግዲህ ኤፍሬም እኔ ኤፍሬምም ተናድጃለሁ፣ እውነት ተናድጄበታል ኤፍሬም ላይ። እና እንዴት ይዟት ይመጣል? በቃ አሁን ደግሞ እናንተ ያለ ምክንያት አሁን ሲያወሩ እንደሰማችሁ ከሆነ ለሌላ ሰው እንድራታለን ብለው ሲሉ ነበረ። ይህንን ከማድረጋችሁ በፊት ልጅቱን በቃ መታለች አይደለ ወደ እናንተ ጋር፣ በቃ ሌላ ሰው መዳር ከሌላ ሰው ጋር ማገናኘት ሳይሆን ልጅቷን ትራንስፖርትን ከሌላት ሰጥታችሁ ወደ ሀገሯን መሸኘት ነው ያለባችሁ። ትምህርቷን ትማር ማለት ነው። ትምህርቷን ትማርበት እና በጣም ነው አሁን ደግሞ እነሱ ለሌላ ሰው እንትን ይሏት ማለት ነው። በጣም ነው የገረማችሁ በነገራችን ላይ። እና ይህን ያክል ለምን መጫወቻ እንሆናለን እኛ ሴቶች ማለት ነው። እና የሚያፈቅረንና የማያፈቅረንን ወንድ ደግሞ ለይተን ማወቅ አለብን። ሲቀጥል ደግሞ ወንድ ልጅ ሴት ልጅ ጠይቀው አይደለም ትዳር የሚሆነው፣ ሀቂቃ ነው የምላችሁ። እና ሁለት አባቱ ሲፈላለግ ነው ትዳርም ደስ የሚለውም በትዳርም የምትኖሩትም ማለት ነው። ግን አንዱ ፈልጎ ከመጣ ደግሞ ሀቂቃ ነው የምላችሁ እና ወንድ እንደው ሴት ፈልጋ ስትሄድ ነው የሚያስጠላውም መጨረሻውም የማያምረው ማለት ነው። እና ወንድ ሲጠይቃችሁ ነው ደስ የሚለው እንደውም ማለት ነው። ገባችሁ አይደለ? አሁን እችኛዋ እኔ አንድ ቦታ በጣም ያዛዘነች ምን ላይ ነው፣ በቃ ለሌላ ሰው እንትን እንላታለን ሲሉ ተናድጃለሁ። በቃ ይሄን ያክል ነው እንደ የኛ ሴቶች እውነት ክብራችንን ዝቅ የምናደርገው? እና አሁን እቺ ልጅ ሀቂቃ ትንሽ ልጅ ነች እና ከእውነት አሁን ከዛ ወደዚህ ወደ ቡታጅራ ድረስ መታ ከሆነ በጣም ከድሬ እስከ ከድሬዳዋ አሰባችሁት፣ የትና የት እኮ ነው፣ ሩቅ እኮ ነው። እና በጣም ነው የገረመኝ በነገራችን ላይ። ስለዚህ ላኳት፣ ወደ እናቷ ላኳት።
ትምህርቷን ተማረባት ማለት ነው። ቆሌ ሲገፋ ቆሌን ገፈፍሽኝ እናቴ። ልበላ ነበረ ምግቤን ያዘጋጀሁት እውነት በአጋጣሚ ላይ ነው በውስጥ ተልኮልኝ የገባሁት ማለት ነው። ጉድሽን ብለውኝ ነው ልጆቹ የላኩልኝ። እናቴ ምን ነው ምን ነው እንዴ አልበዛም እንዴ? ምን ነው ሙቤን ፈላጊ በዛችሁ? ሳ ተውን ተውን። እኔ አሁን ኢትዮጵያ ልገባ ነው። እውነቴ ነው የምላችሁ እያንዳንዳችሁ እዚህ በሚዲያ ጥቤ ሳላሰጣችሁ ማለት ነው መጠንቀቅ አለባችሁ። በቃ ወደ ራሳችሁ ተመለሱ። እምቢ ካላችሁ ደግሞ እኔ እውነቴን ነው የምላችሁ ለማጠብ ለመጭመቅ እኔ ምንም እንትን ጊዜ አይፈጅብኝም እና ትጨመቃላችሁ በደንብ ማለት ነው። እና ማይነካ ነው የነካችሁት ማይነካ። ስለዚህ ላኳት ወደ ሀገሯ ትግባ። ደግሞ አታፍሩም። ውቤ ፍለጋ መጣ ከድሬዳዋ ነው የመጣሁት። ሹ እውነት እንደ ውፍረት የሚባል ነገር የለም ወይ? ወይኔ ጉዳችን እኮ ዘንድሮ፣ ወይኔ ጉዳችን እንደው ሴቶች እህቶች ማለት ነው። ተዉ ተዉ ተዉ፣ ወንድ ይፈልጋችሁ በስርዓት በክብር። እናንተ ወንድ ፍለጋ አትሄዱ አትሄዱ። ይደብራል፣ በጣም ይደብራል። እኔ ሙቤን ስለወደድኩት ምናምን ነገር ብቻ አይደለም፣ ስርዓት አለው። እኔ አሁን እኮ በወደውም እንኳን ራሱ መጀመሪያ ራሱ ጠይቆኝ ነው፣ ገባችሁ? ራሱ ጠይቆኝ ነው። ከዛ በኋላ ማውራት የጀመርነው ማለት ነው። ገባችሁ አይደለ? እንደዛ ሲሆን ነው ደስ የሚለው ማለት ነው። በአንድ ጊዜ ሄዳችሁ ደግሞ አግባኝ ወደድኩህ ብላችሁ የምትሄዱት ከሆነ ይሄ ሶፊን አታዩም እንደ ሶፊና ቶፊቅ ሶፊ ነች አሉ። እኔ ግን አላየሁም አላዳመጥኩትም ያንን interview። እሷ ነች አግባኝ ብላ የጠየቀችው ማለት ነው። የፍቅር ጥያቄ የጠየቀችው ሰሞኑን እያለቀሰች ነው። አይታችሁ ከሆነ ምን ደስተኛ አይደለችም። ሲቀጥል ደግሞ ቶፊቅም አይፈልጋትም። ቶፊቅ ሜሪና የምትባለው በጣም ነው የሚወዳት። ገባችሁ አይደለ? ምክንያቱም ከሰው ጋር ጥያቄ አልመጣም፣ እሱ ግን ወደዳት። ስለዚህ ሶፊያ ደግሞ በራሷ አንደበት ነው እወድሃለሁ ያለችው። ጠላት ማለት ሀቂቃ ጠላት ሰው አይወዳትም። ምንም ይሄ የማይዋሽ ነገር ነው፣ ሀቅ ነው። ስለዚህ እንደዛ ነው የምትሆኑት፣ ለወንዶች መጫወቻ ነው የምትሆኑት። ስለዚህ ሳትፈላለጉ ሴቶች ዝም ብላችሁ መታችሁ አግባኝ፣ አፍቅረኝ፣ ሞትልሃለሁ፣ ቆረጥልሃለሁ ምናምን ብትሉት ወንድ ልጅ ከውስጡ ከልቡ ካላፈቀራችሁ ካልወደዳችሁ ማለት ነው ምንም ለምን እዛ አንገትሽ ላይ እዛ ገመድ አትከችም መስሎ አይታየውም ማለት ነው፣ አይመለከተውም። ምክንያቱም ካልወደደሽ መብቱ ነው። ስለዚህ ክብራችሁን ጠብቁ፣ ክብራችሁን ጠብቁ፣ ስርዓታችሁን ጠብቁ። ምንድን ነው ያሳፍራል፣ ያሳፍራል። አሳፈርሽኝ አሁን አንቺ ራስሽ ማለት ነው እውነት እና በጣም ነው የሚደብረው። ስለዚህ እናቴ ሙቤን ለቀቅ ለቀቅ አድርጉልኝ ማለት ነው። እኔ በነገራችሁ ላይ ልናገር አልነበረም ሳያት ትንሽም ልጅ ስለሆነች ከዛም ተነሳ ደግሞ እስከ ቡታጅራ ድረስ መምጣቷ ነው እንጂ አሉ አይደል እንዴ ሙቤን አፈቀርኩ ሙቤን አፈቀርኩ ብለው ወደ ሚዲያ የሚመጡ እኮ ብዙዎች አሉ። እኔ መልስ አልሰጣቸውም ለእነኛ ማለት ነው። ምክንያቱም እንደማይሆን ነገር ብዬ ነው ማልፋቸው። እና አሁን ብዙዎቹ ደግሞ የኔና የሙቤ ግንኙነት ውሸትን ይመስላችኋል። እና ምክንያቱም እኛ ማናወራበት ምክንያት ባለፈ ነግሬያችኋለሁ አይደለ? ባለፈ አልነገርኳችሁ እና የግድ አንድ ሰው ሙስሊም ከሆናችሁ ለምሳሌ ኒካህ ከሌላችሁ ማለት ነው ሚስት አለኝ ማለት አይቻልም። ፍቅረኛም ደግሞ በኢስላም አይፈቀድም፣ ፍቅረኛም አይባልም። እና ለዛ ነው እኔ ፍቅረኛዬ ነው ባሌ ነው ብዬ ማልናገረው ማለት ነው። ምክንያቱም የሚሆነው ደግሞ ኒካህ ካሰርን በኋላ ነው ይፋ የሚሆነው ሚስቴም የሚለው ባሌ የምለው ማለት ነው። ስለዚህ ለዛ ስለሆነ ነው እኔ ሚዲያ ላይ መልስ ማልሰጣችሁ። ምክንያቱም ዝም ብላችሁ በቃ ትደክማላችሁ፣ ሙቤን አፈቅረዋለሁ፣ ሙቤን እንደዚህ ምናምን ነገር ትላላችሁና ለዛ ነው እኔ መልስ ማልሰጣችሁ ማለት ነው። ያደክማችሁ ታውታላችሁ በማለት ምክንያቱም ሁለት አባቱ ተፈላልጎ ተዋዶ ነው እንጂ ትዳር የሚሆነው አንድ ሰው ፈልጎ በሚመሰርተው ነገር አይደለም። እና ለዛ ብዬ ነበረ መልስ የማልሰጣችሁ። እና አሁን እቺም እንኳን መልስ የሰጠው ትንሽ አንድ ደግሞ ልጅም ስለሆነች ከዛ ድረስ እዚህ መጣሁ ስትል በጣም ነው የገረመኝ። እኔም ደግሞ ቪዲዮን አላየሁም ነበር፣ በውስጥ ነው የላኮልኝ ማለት ነው። ዘሬቱ ብዙም አልገባሁም እና በጣም ስለገረመኝ ነው እላችኋለሁ። ሀባይብ እንደው አልበላሁም፣ ሀይቃ አልበላሁም። አሁን ልበላ ነው ምሳዬን። አሁን ገና ምሳ ምበላው። ስለዚህ አስቡበት ሴቶችዬ ማለት ነው። ክብራችሁ መጠበቅ አለባችሁ። ክብራችሁን ጠብቁ። እውነቴን ነው የምላችሁ። ወንድ ልጅ ወዳችሁት ከመጣችሁ ማለት ነው አያከብራችሁም። ስርዓት እውነት ነው አያከብራችሁም እኮ በጣም ነው የሚንቃችሁ ማለት ነው። የሆነ ነገር ተፈጥሮ እንኳን ስትጣሉ ራሱ ማለት ነው የራስሽ ጉዳይ በቃ ክብር የሚባል ነገር ወደሽ ከገባሽ ምን ብሉሽ አይክፋሽ ነው የሚባለው። እንደዛ አድርገው ነው የሚንቋችሁ ማለት ነው። ስለዚህ ክብራችሁ ለመጠበቅ እናንተም ደግሞ ደስተኛ ሆናችሁ ለመኖር ደስ የሚል ህይወት እንዲኖራችሁ ከፈለጋችሁ ሁለታችሁ ተፈላልጋችሁ ሲሆን ነው ደስ የሚለው ማለት ነው እንጂ እንደዚህ አንዷን አፈቅርሃለሁ ብላ ቀጥ ብላ ስለመጣች ብቻ ይሄ ትዳር ነው ብላችሁ አታስቡት። ደግሞ አይቆይም፣ ጊዜያዊ ነው ማለት ነው። ስለዚህ ተፈላልጋችሁ ተዋዳችሁ ምናምን ሲሆን ነው ደስ የሚለው። ገባችሁ አይደለ? እና ለምንድን ነው comment ም ነበረ እና ለምንድን ነው ታዲያ ሙቤን ስላንቺ ማያወራው? ምን ብሎ ያውራ? አሁን ለምን ያውራ? ፍቅረኛ አለችኝ ብሎ ያውራ እንዴ? ያውራ እንዴ? እንዲያወራ እኔም አልፈቅድለትም። ዝም ብሎ እንዲሰራ ነው የምፈልገው ማለት ነው። ይስራ ይስራ፣ መጨረሻ ላይ ያው ይፋ ሲሆን ታያላችሁ ማለት ነው። እና እሱን ደግሞ ፍቅረኛ አለችኝ ብሎ እንዲያወራ ራሱ እኔ አልፈልግም ማለት ነው። ምክንያቱም ማይፈቀድም ነገር ስለሆነ እና በዛ ጊዜ ከዛ ኒካህችን ከታሰረ በኋላ የሚሆን ነገር ነው እና ከዛ በኋላ ደግሞ ይፋ ይደረግላቸዋል። ሲቀጥል ደግሞ እኔ አሁን ልገባ ነው፣ ትንሽ ጊዜ ነው የቀረኝ፣ ባለፈ እንደነገርኳችሁ ማለት ነው። እና የዛሬ ቪዲዮ ይሄንን ይመስላል። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሰላም ለሀገራችን ለኢትዮጵያ እና ለሀገራችን እንዲሁ አድርጉ ማለት ነው። ሀገራችን ሰላም ያደርግልን፣ እኛንም ሰላም ያደርግልን። በሰላም ደግሞ ወደ ሀገራችንን ይመለሰን። የመዳም ቅመሞችዬ በያላችሁ በሰላማችሁ ብዝት ብዝት ይበልልኝ ማለት ነው። እና ያው እቺ ምከሯት ማለት ነው። ምከሯት ምከሯት እና እኔ አጥቤ ጨምቄ ሳላሰጣት ምከሯት እያልኳችሁ ነው። Bye bye።